ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እነሆ ዛሬ ልዩ ዝግጅት ወቅታዊውን ርዕሰ ጉዳይ ወይም ደግሞ የኮሮና ቫይረስን ርዕሰ ጉዳይ አስመልክተን ይዘንላችሁ ቀርበናል። እንግዳችን ኡስታዝ ሳዲቅ እዚህ አብሮን ነው የሚገኘው። እንደው የዛሬው በዋነኛነት በዚህ በኮሮና ዙሪያ ብዙ ነገሮች እየተባሉ ቢሆንም በቫይረሱ ምክንያት ሊከሰቱ የሚችሉ ማህበራዊ ቀውሶችን እንዴት መከላከል እንችላለን የሚለው በዋናነት የትኩረት መዳረሻችን ነውና ኡስታዝ በቅድሚያ ሰላም አለይኩም ወራህመቱላህ፣
ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ።
እንኳን ደህና መጣህ ብለናል። ያው ስለ አሁን ላይ ሀገራችንን፣ አህጉራችንን፣ ዓለማችንን እያናወጠ ወይም ደግሞ ምስቅልቅል እያደረገ ያለውን የኮሮና ቫይረስ ርዕሰ ጉዳይ በተመለከተ ያው አንተ በተለያየ የ social media ገጾችና ዩቲዩቦች ላይ የሰጠው ነገሮች እንዳሉ ሆነው እንደው መደጋገሙ አሁንም አስፈላጊ ነው። ማህበረሰቡ ጋር ካለው ከጥንቃቄና ከመሰል ሂደቶች አንጻር ዛሬም ተደራሽ የመሆን እድሉ ገና ነው የሚሉ ምልከታዎች አሉና ስለ ወረርሽኝ ወይም ደግሞ በአጠቃላይ አሁንም የተከሰተውን ወረርሽኝና ጥንት የነበሩትንም ስለ ወረርሽኝ በኢስላም እንዴት ይታያል? ይሄ ወረርሽኝ በአጠቃላይ ምክንያቶች ውስጥ ምንድን ናቸው ሊከሰትበት የሚችለው?
ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። يقول الله عز وجل في محكم تنزيله بعد أعوذ بالله من الشيطان الرجيم الذي خلق الموت والحياة ليبلوكم أيكم أحسن عملا። ጌታ አላህ በሱረቱል ሙልክ ምዕራፍ 67 አንቀጽ 2 ላይ ወደዚህ ምድር የመምጣታችን የመፈጠራችንን ሚስጥር ይነግረናል። الذي خلق الموت والحياة ይላል። አላህ ማለት ሞትንና ህይወትን የፈጠረ ጌታ ነው ይላል። ዓላማውም ምክንያቱን ሲገልጽ ሊየብሉወኩም አይኩም አሕሰኑ ዐመላ፣ የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ነው ያለው። ልንፈተን የመጣ ነው ወደዚህ ዓለም ላይ። ህይወት አልጋ ባልጋ አይደለም። ኢማን ደግሞ ካልተፈተነ ትርጉሙ አይገለጽምና አላህ በዱንያ ላይ ይፈትነናል። ይህንን መዘንጋት የለብንም። በወረርሽኝ በመሳሰሉት ነገሮች ለምን እንፈተናለን ሳይሆን ጥያቄ መጠየቅ ያለበት ፈተናው በሚመጣ ሰዓት ምክንያቱን ተረድቶ መፍትሄ ማዘጋጀት ነው የሚያስፈልገው። ፈተና ደግሞ በኸይር ብቻ ሳይሆን በሸርም ጭምር እንደሚሆን በሱረቱል አንቢያ ቁጥር 35 ላይ ኩሉ ነፍሲን ዛኢቀቱል መውት ወነብሉኩም ቢልኸይሪ ወሸሪ ፊትና ወኢለይና ቱርጀዑን ይላል። ነፍስ ሁሉ ሞትን ቀማሽ ነች፣ በበጎውም በመጥፎውም እፈትናችኋለሁ፣ ከሞት በኋላም ወደ እኔ ትመለሳላችሁ ይላል። ፈተና አይቀርም ማለት ነው። ስለዚህ አላህ እኛን ይፈትነናል። ከሚፈትነን መንገድ መካከል አንዱ ምንድነው? እንደዚህ አይነት ወረርሽኞችን በየጊዜው ወይም ደግሞ በየዘመናቱ አላህ እንዲከሰት ማድረጉ ነው። ምንድነው ዋና ምክንያቱ መነሻው ወደሚለው ከገባን የኛ ወንጀል ነው፣ ሌላ ምንም ነገር አይደለም። አላህ በቃሉ ነግሮናል። ظهر الفساد في البر والبحر بما كسبت أيدي الناس ነው ያለው። ሰዎች በሰሩት ወንጀል ምክንያት የተወሰነውን ነው፣ ለዛውም ከፊሉን ከሰሩት ውስጥ ከፊሉን ቅጣቱን ሊያቀምሳቸው በየብስና በባህር ላይ ብዙ ብልሹነት ፈሳዶች ተንሰራፉ ነው ያለው። ዛሬ የምናየው ነገር ከምንሰራው ወንጀል አንጻር በጣም ጥቂቱ ነው። ዓላማውም ምንድነው? በእኛ ወንጀል ምክንያት የመጣ መሆኑን አውቀን ወደ አላህ እንድንመለስ ትምህርትና ማንቂያ ደውል እንዲሆን እንጂ ተመጣጣኝ ቅጣት ስለሆነ አይደለም። በአላህ መሬት ላይ እየኖርን የአላህን ሲሳይ እየበላን እየጠጣን አላህ የሰጠንን አየር እየተነፈስን ማለት ነው። እሱ በሰጠን ህይወት እየኖርንና እሱ የጠበቀልንን ጤና ይዘን ተመልሰን ይሄን ጌታ ስናምጸው ከትእዛዙ ስንወጣ ከዚህም በላይ ሌላ ቅጣት የሚጠብቀንን። ግን አላህ ከቁጣው በፊት ትዕግስቱ የቀደመ ከቅጣቱ በፊትም ምህረቱ የሰፋ አላህ አምላክ ስለሆነ ሙሉ በሙሉ ሊያጠፋን አልፈለገም። እንደውም የተናገረው እሱ በሱረቱ ፋጢር አንቀጽ 45 የመጨረሻ አየት መሰረት ቢሆን ኖሮ ወረርሽኝ አልነበረም የሚከሰተው። ወለው ዩአኺዙ ላሁ الناس ቢማ ከሰቡ ማ ተረከ ዐላ ظهሪሃ ሚን ዳባ ነው ያለው። ሰዎችን በሰሩት ወንጀል ምክንያት ወዲያውኑ በቅጣት የሚይዛቸው ቢሆን ኖሮ የመሬት ወለል ላይ ተንቀሳቃሽ የሚባል ነገር ራሱ ባልተወ ነበር ነው የሚለው። የኛ ወንጀል ቅጣቱ ከራሳችን አልፎ ለሚንቀሳቀሱት ለእንስሳት ለነፍሳት ሁሉ ይተርፍ ነበር ማለት ነው። ግን ዛሬ ከ7 ቢሊዮን ህዝብ በላይ በሰላም በጤና የሚኖረው በምን ምክንያት ነው ሲባል አላህ ረህመቱ ሰፊ ጌታ ነው፣ ለቅጣት የማይቸኩል ስለሆነ ነው። ይሄ ከፊል የማንቂያ ደወል ነው።
በወንጀላችን መሆኑን አውቀን ወደሱ እንድንመለስ ነው። ነገ አኼራ ላይ በትልቁ ቅጣት በጀሃነም እሳት ከሚቀጣን ዛሬ በትንሿ ቅጣት ምክንያት በተውበት ወደ አላህ ከተመለስን ትልቁን ቅጣት ሊያስቀርልን ማንቂያ ደውል ሆኖ በወንጀላችን ሰበብ የመጣ ነው። ስለዚህ ብቸኛው ምክንያት ምንድነው ከተባለ የኛ ወንጀል መብዛቱ ነው። አባስ ኢብን አብዱል ሙጠሊብ ረዲየላሁ ዐንሁ ሲናገር ማ ነዘለ በላኡን ኢላ ቢዘንቢን ወማ ሩፊዐ ኢላ ቢተውበቲን ይላል። ምንም በላ መከራና ስቃይ በሰው ላይ ወርዶ አያውቅም በወንጀል ምክንያት ቢሆን እንጂ፣ እንደዚሁም ተነስቶና ተወግዶ አያውቅም በተውበት ቢሆን እንጂ ይላል። እኛ ካመንን ካመሰገንን አላህ እኮ እኛን አይቀጣንም፣ እኛም በመቅጣቱ ምንም አያደርግም። ሱረቱ ኒሳ ላይ እንደተናገረው ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም ይላል። ካመሰገናችሁኝና በኔ ጌትነት ካመናችሁ እናንተን በመቅጣቴ ምንም የማደርገው ነገር የለም እያለ ነው። ቃሉ እውነት ነው፣ ታማኝ ነው። ያ ከሆነ ለምንድን ነው ታዲያ ይሄ ሁሉ መከራና ስቃይ የመጣው ከተባለ ወንጀላችን ሲበዛ ነው። ረሱል ሰለላሁ ዐለይሂ ወሰለም ፋሂሻ፣ አስቀያሚ ነገር፣ ዝሙትና መሰሎቹ በህዝቦች ላይ በተንሰራፋ ጊዜ ከዚህ በፊት አቀደምቶቻቸው ያላዩትና ያልሰሙትን ወንጀል ቅጣት አላህ በሽታን ያመጣባቸዋል ብለዋል። ይሄ ሁሉ መነሻ ሰበቡ የኛ የሰዎች ኃጢአት መብዛት ከአላህ መንገድ መራቃችን ነው ባጭሩ።
ጀዛከላህ ኡስታዝ። ያው ይሄ አሁን ደግሞ በተለይ እየተከሰተ ያለው ወረርሽኝ በጣም አስጊና ሙሉን ዓለም ማለት በሚቻል መልኩ በሰባቱም አህጉራት ላይ እየተከሰተ ያለበት ሁኔታዎች ናቸው ያሉትና በተለያየ ሁኔታ ላይ እንደው ይሄ ወረርሽኝ መለስ ብለን በረሱል ሰለላሁ ዐለይሂ ወሰለም እንዲሁም በሰሃቦች ጊዜ እንደዚያ ነገሮች ሲከሰቱ የሚደረጉ ነገሮች ምንድን ናቸው? ከዚህ ከወረርሽኝ ጋር በተያያዘ ቁርአናዊና ሐዲሳዊ አስተምህሮቶችን ብንቃኝ።
እንደ ኢስላም እኛ በቀዳ ወልቀድር እናምናለን። ከዚህ በፊት የተፈጸሙ ነገሮች፣ ዛሬም እየተፈጸሙ ያሉ፣ ገና ወደፊት ሊመጡ ያሉ ያልተፈጸሙ ነገሮች ሁሉ አላህ አስቀድሞ የወሰነው የቀዳ ወልቀድር ውጤት ነው። ከቀዳ ወልቀድር ሊወጣ የሚችል ነገር የለም ብለን ነው የምናምነው። አንድ ነገር በሚከሰትበት ጊዜ ቀደር ነው ብለን አምኖ መቀበል የኛ ድርሻ ነው። ቁል ለን ዩሲበና ኢላ ማ ከተበላሁ ለና ነው። ውርደትም ይሁን ድል፣ ኸይርም ይሁን ሸር አላህ ለኛ የጻፈልን ወይ በእኛ ላይ የጻፈው ካልሆነ በስተቀር ምንም ነገር ሊነካን አይችልም። ወማ አሳበ ሚን ሙሲበቲን ኢላ ቢኢዝኒላህ ብሏል አላህ ራሱ። ምንም ሙሲባ መከራ አይነካችሁም በእኔ ፍቃድና ውሳኔ ቢሆን እንጂ። የዛኔ ያንን ያምን ጊዜ አላህ ወደ ሂዳያ ጎዳና ይመራናል። እንደተባለው በድሮ ጊዜ ወረርሽኝ ተከስቷል። ረሱል ሰለላሁ ዐለይሂ ወሰለም እናታችን አይሻ ረዲየላሁ ዐንሃ ስለ ጣዑን ስለ ወረርሽኝ ጠይቄያቸዋለሁ። እሳቸውም ምን ብለው መለሱልኝ አለች? عذاب يبعثه الله على العباد على من يشاء من عباده፣ አላህ ከባሮቹ በሚሻው ሰው ላይ የሚልከው ቅጣት ነው። وجعله الله عز وجل رحمة للمؤمنين፣ ለሙእሚኖች ግን ራሕመት አድርጎታል ነው። ስለዚህ በዚህ በሽታ አንድ ሰው ከተፈተነ ተይዞ ከተገኘ ምንድነው ከሱ የሚጠበቀው ከተባለ ኢሕቲሳብ ማድረግ ነው። ከአላህ ዘንድ አጅርን ሰብር ማድረግ አለበት። ጎን ለጎን ሕክምናን ከመከታተሉ ጎን ለምን ታመምኩኝ እንዲህ መሆን አይገባኝም ብሎ ሳይሆን ማማረር ያለበት በጌታው ቀዳ ወልቀድር አምኖ በወንጀሌ ሰበብ ነው ብሎ ወደ አላህ ተውበት አድርጎ እየተመለሰ በሽታውን አላህ እስኪያስወግድለት ካልሆነም ደግሞ በሱ ሰበብ እስኪገለውና ሸሂድነትን እስኪሰጠው ኢሕቲሳብ ማድረግ አለበት። ይሄን ኢሕቲሳብ አድርጎ አጅርን ከአላህ እየተሳሰበ ትግስተኛ ሆኖ ማለት ነው ካለበት ቦታ ለቆ ሳይወጣ በዛው አካባቢ ኑሮ ወይ ሕክምናን እየተከታተለ ከዳነም ወይም ደግሞ በዛ ሰበብ ከሞተ አላህ የሸሂድን አጅር ይሰጠዋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እንዲህ አይነት ነገር በሚከሰትበት ሰዓት ምን እናደርግ ከተባለ ቅድሚያ ከመከሰቱ በፊት የሚወሰዱ ነገሮች አሉ። የሆነ ከተማ ላይ ተከስቶ ከተማው ያልተከሰተበት ሌላ ከተማ ላይ ለሚኖሩ ሰዎች የተሰጠው መመሪያ ምንድነው? ፈላ ተቅዱሙ ዐለይሃ ነው፣ እንዳትገቡ ነው ወደዛ ቦታ። ራስን ለጥፋት ማጋለጥ አግባብ አይደለም። አላህ ያዘዘንን ነገር በመተው ወይ የከለከለንን ነገር በመዳፈር ራሳችንን ለአደጋ ማጋለጥ እንደሌለብን ጌታችን ወላ ቱልቁ ቢአይዲኩም ኢለ ተህሉካ ብሏል። የአላህን ትእዛዝ በመጣስ ያዘዘንን እምቢ ብለን ወይ የከለከለንን ነገር በመዳፈር ራሳችሁን ለጥፋት ለጉዳት አትዳርጉ ነው። ላ ደረረ ወላ ዲራር ስለሚባል ራስን አሳልፎ ለጉዳት መስጠት የለም። የሆነ ቦታ ላይ ወረርሽኙ መከሰቱ ከተሰማ ከዛ ውጪ ያሉ ሰዎች ወደዛ ቦታ መግባት መከልከል አለባቸው ማለት ነው። ወይም ደግሞ እዛ ቦታ ያሉ ሰዎች ሳይወጡ ሳይንቀሳቀሱ ወረርሽኙ እዛው ከተከሰተስ እሱን በመሸሽ መውጣት የለባቸው፣ ከአላህ ቀዳ ወልቀድር ጋር እንዳይጋጩ ማለት ነው። የአላህን ቅጣት በመሸሽ አናመልጠውም ወደሱ በመመለስ ካልሆነ በቀር። ይሄ ጥቅላዊ የሆነ መመሪያ ነው። ግን ወደ ዋናው መፍትሄ ስንመጣ አሁን የተከሰተውን ኮሮናም ይሁን ወይም ከዚህ በኋላ የሚከሰትም ሌላ ሊመጣ ይችላል፣ አናውቅም። ትክክለኛው መፍትሄ ምንድነው? ወደ ባለቤቱ ወደ አላህ መመለስ ነው። አንተ ምናልባት በአንድ መንደር ስታልፍ ተናካሽ ውሻ ሊያስቸግርህ ይችላል። መጀመሪያ ምናልባት የምታደርገው ነገር ከራስህ ላይ ያንን ውሻ ለማባረር ትታገል ይሆናል። መጨረሻ ግን ካቃተህ ምንድነው የምታደርገው?
ወደ ውሻው ባለቤት ነው አይደል እስቲጋሳ የምታደርገው? ይሄን ውሻህን መልስልኝ ነው የምትለው። በሽታው ከአላህ ዘንድ የመጣ መሆኑን ካወቀን ትክክለኛው መፍትሄ ወደ አላህ መመለስ ብቻ ነው የመጀመሪያው። ቅድም እንዳልነው አባስ ኢብን አብዱል ሙጠሊብ وما رفع إلا بتوبة ያሉት፣ በተውበት ምክንያት ቢሆን እንጂ ሊነሳ አይችልም ነው። ረሱል ሰለላሁ ዐለይሂ ወሰለም የሆነ የሚያስጨንቃቸው ነገር ሲመጣ ምንድን ነበር የሚያደርጉት? ቶሎ ብለው ወደ ሰላትና ወደ ዱዓ ነበር የሚመለሱት። ቁሳዊ መፍትሄ ከመፈለግ ይልቅ የመጀመሪያውና ቀዳሚ መሆን ያለበት መንፈሳዊ መፍትሄ መፈለግ ነው ያለብን። ዛሬ በተለይ ሰው ትኩረት ያልሰጠው ነገር ቢኖር ምንድነው? መንፈሳዊ መፍትሄው ላይ ነው። ሰዎች ወንጀሉን ለመከላከል የሚደረጉ ምክሮችን በተግባር እያዋሉት ነው። ማስክ ማድረግ ተብሎ ሲነገር ለበሽታው ነው ወይስ ለጤነኛው የሚለውን እንኳ ራሱ ከማጣራት በፊት ፋርማሲዎች በወረፋ ሲጨናነቁ እያየን ነው። እጅ መታጠብ አለብን ሲባል ባልተለመደ መልኩ፣ በእርግጥ ኢስላም ንጽህናን ያስተማረ ሃይማኖት ነው። በቀን 5 ጊዜ ውዱእ እናደርጋለን፣ እንታጠባለን። ግን ሰው በአሁን ሰዓት ትጥበትን ማለት ነው ሙስሊም ያልሆነውም ጭምር ባንክ በገባበት ፋርማሲም ሌላ ቦታ ገብቶ በወጣ ቁጥር እየታጠበ ነው ያለው። ለምንድነው? ራሱን ለመከላከል ነው ከበሽታው ማለት ነው። ሰላምታ መጨባበጡ በሩቅ ሆኗል። ከቤተሰብ አካላት እንኳ ቢሆን ማለት ነው። የጤና ጉዳይ አሳስቦት ነው። ጥሩ ነው፣ መልካም ነው። ግን ከዚህ በላይ ግን ትልቁ መፍትሄ ወደ አላህ መመለስ፣ ተውበት ማድረግ፣ ሰደቃ ማውጣትና ዱዓ ማድረግ ሆኖ ሳለ ይሄን የሚተገብሩትና የሚያስተምሩት ግን ጥቂቶች ናቸው። ትኩረት አልተሰጠውም። ለዚህ ደግሞ ይኸው አሰሩን ውጤቱንም እያየን ነው። ሰው ምን እያደረገ ነው ሲባል ዱዓና ሰደቃው ላይ የለም። ቢያንስ አላህ ያመጣብንን በላ እንዲያነሳልን በህብረት ሆነን ሰደቃ እናድርግ የሚሉ ምናልባት አላህ የሚያውቃቸው ጥቂት ባሮች ካልሆኑ በስተቀር በይፋ የሚታይ ነገር የለም። በዚህ በኩል ቁሳዊ መፍትሄው ላይ ግን ሁሉም ሲረባረብ ነው የምናየው።
እንደው ከዚህ ጋር ነው ዋናው የዛሬውም አጀንዳችን የሚያተኩረውና እኔ በታዘብኩትም ሊሆን ይችላል፣ ምናልባት በተለያየ አጋጣሚ እኔም አሁን ከማስተውለው አንጻር የቫይረሱ ስጋት አንድ እንደ ዓለም ስጋት ነው። ነገር ግን እንደ አፍሪካ ያሉ ባላደጉ ሀገራት ላይና በማደግ ላይ ባሉ ሀገራት እንዲሁም ደግሞ እንደኛ ሀገር ባለ ተጨባጭ በድህነት ውስጥ እየማቀቅን ባለች ሀገር ላይ ይሄ ቫይረስ የሚያመጣው ማህበራዊ ቀውስ ነው እኔ እየታየኝና እያሰጋኛለሁ። ይሄ ማህበራዊ ቀውስ ላይ ብዙም እየተሰራ አይደለም። ምናልባት አሁን መንግስት ጀምሮታል። ምግብ ማከማቸት አቅመ ደካማ ለሆኑ ሰዎች ተጀምሯል። እዛ ጋር ብቻ አይደለም። ይሄንን እንደ ኢስላም መፍትሄው ምንድን ነው? ማህበራዊ ቀውሱ በጣም ያሰጋል። አሁን ላይ ያለው ተጨባጭ ሰዎች የሚበሉት ሊያጡ ይችላሉ። መበላላት ሊጀመር ይችላል። መዘራረፍ ሊጀመር ይችላል። አንዱ እየበላ አንዱ አያድርም። ጎረቤት ጋር ያለው ሁኔታ፣ እነኚህ በሙሉ ጥቅል አስጊ አጀንዳዎች ናቸው የሚሉ መላምቶችንም የሚያቀርቡ ሰዎችም አሉ። እኔም እነኚህን እጋራለሁና ይሄ እንደ ኢስላም በምን መልኩ ነው ሊፈታ የሚችለው?
ጭንቀቱ በራሱ እኮ ስለ በሽታው ቢነገረው በዜና አውታር በሚዲያ የሚገለጸው ሰው አፍ ለአፍ የሚቀባበለው ነገር በራሱ እኮ ገዳይ ነው። መፍትሄን እንኳ ራሱ የሚጠቁሙ እኮ የሉም። የበሽታውን ስጋት ብቻ አጉልተው ማሳየት ምናልባት የእነሱ ንያቸው ዓላማቸው ሰው ጥንቃቄ እንዲወስድ ሊሆን ይችላል። ጎን ለጎን ግን መፍትሄውም ቅርብ ተደርጎ ካልተነገረው ሰው ተስፋ ሊቆርጥና ወደ ሌላ ቦታ ውስጥ ሊገባ ይችላል። እንደውም አንድ ምን የሚባል አባባል አለ። ኮሮና ወደ ሆነ ከተማ ላይ ለመግባት እየሄደ እያለ በመንገድ አንድን ሰው ያገኘዋል። ያ ሰው ጠየቀው በሽታውን፣ ወዴት ነው የምትሄደው ሲለው እዚህ የሆነች ከተማ ላይ አንድ 10,000 ሰዎችን ገድዬ ልመለስ ነው ብሎ ይነግረዋል። በሌላ ጊዜ ሲመለስ አገኘውና ምን አድርገህ መጣህ ሲለው 5,000 ሰው ገድዬ መጣሁ አለ። ምነው ባለፈው 10,000 ሰው ነው የምገለው ብለኸኝ አልነበረም ወይ ሲለው አዎ፣ ግን ስገባ 5,000ዎቹ በጭንቀት ሞተው አገኘኋቸው አለ። ጭንቀት ራሱ ገዳይ እየሆነብን ነው። መሆን ካለበት እዚህ ጋር ሊደረግ የሚገባው ጥንቃቄ በስፋት እንደሚነገረው ሁላ ጎን ለጎን ደግሞ ተስፋው ሊነገርም ይገባል። በቀላሉ ሊወገድ የሚችል መሆኑን ማለት ነው። ሰዎች ዑለማዎቻቸውን የሃይማኖት ሊቃውንቶቻቸውን ሰምተው አላህ ይህን በሽታ እንዲያነሳላቸው መፍትሄውን እንዲያመጣላቸው በምን መልኩ መታረቅ እንዳለባቸው መሰረታዊ ትምህርት ሊሰጥ ይገባል። ጎን ለጎን የሕክምና ባለሙያዎችን ደግሞ በማማከር በሽታው ላይ ጥንቃቄ ማድረግ እንዴት እንደሚገባን፣ የተያያዘ ሰው ደግሞ ምን አይነት ሕክምና መከታተል እንዳለበትና ከበሽታው እንዴት ማገገም እንደሚችል መሰረታዊ ትምህርት ከተሰጠ በቀላሉ በሽታው ከቁጥጥር ሊወጣ እንደማይችል በመግለጽ ተስፋም ሲሰጥ ነው ሚዛናዊ የሆነ ነገር የሚኬደው ማለት ነው። እንደተባለው ነገ ምናልባት ይሄ በሽታ እየተንሰራፋ ሂዶ ከቁጥጥር ውጭ ሆኖ እያንዳንዱ ሰው ከቤቱ ውጪ ከቤቱ መውጣት የለበትም ከተባለ ይሄ ዘላቂ መፍትሄ ሊሆን አይችልም። ከበሽታው በላይ ረሃብ ገዳይ ነው። ኢትዮጵያ ውስጥ በረሃብ የሚሞተው በኮሮና ሞተ ከሚባለው አይብስም እንዴ? ይቆጠርማ ከተባለ በዚህ ሰዓት ምንድነው መፍትሄ መደረግ ያለበት? በተለይ ዳዒዎች፣ ዑለማዎች መፍትሄ ሊያበጁለት ይገባል። ሰዎች በረመዳን ሰዎችን ለማስፈጠር ማለት ነው እንደሚዘጋጁት ሁላ ይሄ ነገር በመንግስት ትእዛዝ ታውጆ ሰዎች በቤታቸው እንዲቀመጡ እንዳይወጡ ከተከለከለ እነዚህ ምስኪኖችን አለሁላችሁ ልንላቸው ልንደራጅ ይገባናል ማለት ነው። እንደውም በዚህ ሰዓት ነው ፈተና እስላማዊ ወንድማማችነት እህትማማችነት ጎልቶ መታየት ያለበት። በችግር ሰዓት ለምንደርስላቸው ሰዎች ነው ሊሆን የሚገባው ማለት ነው። አላህም እንዲያግዘን በዚህ ሰበብም በሽታውን እንዲያነሳልን በኸይር ስራ ወደ አላህ መቃረብ አለብን።
ረሱል ሰለላሁ ዐለይሂ ወሰለም ነግረውናልና ማለት ነው። ሰደቃ በላእን ሊያነሳ እንደሚችል ዳው መርዳኩም ቢሰደቃ ይላሉ። በሽተኞቻችሁን ህመምተኞቻችሁን ሰደቃ በመስጠት በአላህ ፍቃድ አድኗቸው ነው የሚሉት። ያንተን ሰደቃ አላህ ከተቀበለ ህመምተኛውን እንዲያድንልህ ትማጸነዋለህ። ይሄ የመጣብንን በላ የመጣብንን ወረርሽኝ በሽታ አላህ እንዲያነሳልን ቤት ዘግቶ መቀመጡ እኮ መፍትሄ አይደለም። አውሬ እኮ አይደለም በሽታው። አውሬ ሲሆን ቤት ዘግተህ ትቀመጣለህ። ሲያጣ ተመልሶ ወደ ዋሻው ሊመለስ ይችላል አውሬው። በሽታው ግን ከላይ የመጣ ቁጣ ከሆነ አንተው ወደ አላህ ካልሸሸህ እንዴት ታነሳዋለህ? ፈፊሩ ኢለላህ እኮ ነው፣ ወደ አላህ ሽሹ ነው። ለዚህ እኮ ነው የጣሊያኑ መሪ እኮ ምድራዊ ነገሮችን ሰበቡን ተጠቀመን አቃተን፣ አሁን ያለን አማራጭ ወደ ሰማይ መመልከት ነው አይደል ያለው። የመጀመሪያ መፍትሄ እሱ ነው። መስመሩን ሳት ነው እንጂ እኛ መጀመሪያ ከምድራዊ ጀመርን እንጂ መሆን የነበረበት መጀመሪያም ወደ አላህ መመለስ ነው። ተወኩል አድርገን አላህ እንዲያነሳልን በሰደቃ ለምስኪኖቹ ወጥተው የዕለት ጉርሳቸው መሸፈን የማይችሉ ብዙ ናቸው። ለነዚህ ሰዎች የተቻለውን ያክል የሆነ ነገር ተቋም መስርተን በአህለል ኸይሮች አማካኝነት መረዳት መቻል አለባቸው። አላህ በዛ ሰበብም ሊያነሳልን ይችላል። መጪው ረመዳን ነው እንግዲህ ከ20 ምናምን ቀናት በኋላ ረመዳን ይገባል። አላህ ለረመዳን በሰላም እንዲመልሰን የተዘጉ መስጊዶቻችንም ደግሞ ተከፍተው ዒባዳችንን በአግባቡ እንድንፈጽም ጉጉቱ ካለን ወደ አላህ በሰደቃ መቃረብ መፍትሄ ነው። ደርኡል መፋሲድ ሙቀደሙን አላ ጀልቢል መሳሊህ ነው። ሁልጊዜም ቢሆን ጉዳትን ፊት ለፊት የሚታይን መከላከል የሚፈለግን ጥቅም ከማምጣት ይቀደማል ነው። ጥቅሙ ቀስ ብሎ ሊገኝ ይችላል። በጉዳቱ ሰበብ አንተ ከጠፋህ ጥቅሙም እኮ ላይኖር ነው። ይሄንን የሚይዙ ዑለማዎች ይሄንንና መሰል ነገሮችን መሰረት አድርገዋል ማለት ነው። ላ ضረረ ወላ ዲራር፣ ራስን መጉዳትም ሆነ ሌላውን መጉዳት የለም በኢስላም። ይሄንና መሰል ነገሮችን ኢስላም የደነገገው ነፍስን የመጠበቅን ስርዓት መሰረት አድርገው ይሄ ነው መፍትሄ የሚሉ አሉ። ሌሎቹ ደግሞ በፍጹም ይሄ መፍትሄ ሊሆን አይችልም፣ ወደ አላህ ከሸሸን፣ በአላህ ቤት ላይ ቁኑት ካደረግን፣ ዱዓ እያደረግን ከተማጸነው አላህ በሽታውን ያነሳልናል። መስጊዱን ዘግተን የምንሰበሰብበትን የአላህ ቤት ቀርጥመን ራሳችን ቤት መቀመጡ ብቻውን መፍትሄ ሊሆን አይችልም የሚሉ አሉ። ደግሞስ እስከ መቼ እኮ ነው ትልቁ ጥያቄ እኮ መዘጋቱ አይደለም። የ5 ቀን የ10 ቀን እኮ ቢሆን ምንም አይደለም። ሰብር አድርገን በ11ኛው ቀን እንመጣለን ብለን ተስፋ ልናደርግ ነው። 2 ሳምንት እኮ የተባለው እኮ ለጊዜው ትንሽ ማረጋጊያ እንጂ ቋሚ መፍትሄ ሆኖ አይደለም። ለምን ሰዎች 2 ሳምንት በቤታቸው ሲቀመጡ በ14 ቀናት ውስጥ ህመምተኛው ከጤነኛው ይለያል። የዛኔ ህመምተኞችን ወደ ማቆያ ቦታ ማድረግ ይቻላል ነው አይደል? እሺ ጤነኞችስ 14ተኛው ቀን ሊሞላ 3 ቀን 4 ቀን ሲቀራ በበሽታው የተለከፉ ካሉ በዛኔ እነሱ ከ15ኛው ቀን ወደ መስጊድ ሲመጡ እንደገና ጤነኛውን ሊበክሉት አይችሉም። ስለዚህ ሌላ 14 ሊወልድ ነው ማለት ነው። እንዲህ እያለ ወራት ሊዘጉ ነው። እስከ መቼ የሚለው ነው አሁን ትልቁ ጥያቄ።
ጀዛከላህ ኡስታዝ። ያው ውድ የፕሮግራማችን ተከታታዮች አጠር ያለ ፕሮግራም ከኡስታዝ ጋር ቆይታ ያደረግንበትም በዋናነት አንገብጋቢነቱን ርዕሰ ጉዳዩን አይተን ይህ የኮሮና ቫይረስ ማህበራዊ ቀውሶቹ ምንድን ነው፣ ምን ሊያስከትሉ ይችላሉና መፍትሄዎቹ የተከታተላችሁትን ይመስላሉ። በሌላ ፕሮግራም እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።